بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم وبعد። የተከበራችሁ አድማጮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የውመል ቂያማ የተሰኘው ርዕሳችን ክፍል 2 እንቀጥላለን ኢንሻአላህ። በክፍል 1 ያን ጥሪ ረሱል ሰለላሁ ዐለይሂ ወሰለም ሲገልጹት ጥላ የሚባል ነገር በማይኖርበት ቀን አላህ ሰባት ሰዎችን በራሱ ጥላ ስር ያስጠልላቸዋል ብለን ነበር ያቆምነው። ኢንሻአላህ ወደ ዝርዝራቸው። አንደኛ ፍትሃዊ መሪ፣ ሁሉም በየዘርፉ መሪ ነው፣ ሁሉም በየስራ መስኩ ማለት ነው። ሁለተኛ አላህን በማምለክ ያደገ ወጣት። ሶስተኛ ዘወትር በመስጅዶች ላይ ልቡ የተንጠለጠለ ሰው። አራተኛ ሁለት ለአላህ ብለው የተዋደዱና ከተለያዩም ለሱ ብለው የሚለያዩ ሰዎች። አምስተኛ ባለጸጋ እና ቆንጆ ሴት ለሐራም ስትጠራው አላህን እፈራለሁ ያለ ሰው። ስድስተኛ በቀኙ ሲመጸውት ከግራው የሚደብቅ ሙኽሊስ። ሰባተኛ ብቻውን አላህን አስታውሶ የሚያለቅስ ሰው። ያን ቀን እነኚህ ሰባት አይነት ሰዎች ከዚህ ሐሩር ይድናሉ። እስኪ ሁላችንም ቆም ብለን ከላይ የተዘረዘሩትን ከነዚህ ከሰባቱ በአንዱ እንኳን መኖር አለመኖራችንን check እናድርግ። በዚህ ሁኔታ ነው እንግዲህ አላህ ለኔ ልቅና ብለው የተዋደዱ የታሉ? ዛሬ ጥላ በሌለበት ቀን ጥላ የስር አስጠልላችኋለሁ ብሎ ከፍጥረታት መካከል የሚጠራው። በዚያን ቀን መስካሪዎች የሆኑ እኔም ለአላህ ብዬ ሁላችሁንም እወዳችኋለሁ። አሁን ሁሉም ቦታ ቦታውን ይዟል። ጥላ ቃል የተገባለት ከአንዱ ተርፎ በአርሽ ጥላ ስር ተጠልሏል። ሌላው የፀሐይቱን እማይቻል ሐሩር በጸጋ ተቀብሎ አናቱን እያንተከተከ ትርምሱ መላቅጡን አሳጥቶታል። ሁሉም ሂሳብ የሚደረግበት ሰዓት እየተጠባበቀ ነው። በዚህ ሁኔታ ነው እንግዲህ 50,000 ዓመት ህዝቡ የሚተራመሰው። ስብሓናላህ፣ እስኪ አስቡት 50,000 ዓመት። አላህ ይጠብቀን ያ ረበል ዓለሚን። አይከብድም በጣም። ህዝቡ እያለቀሰ እየጮኸና እየተተራመሰ ይህ 50,000 ዓመት ተጠናቆ ካለቀ በኋላ ሰው መላ ፍለጋ እሪ ማለት ይጀምራል። በመጨረሻም አንድ ውሳኔ ላይ በመድረስ ሰው ሁሉ አባታቸው አደም ዘንድ በመሄድ ሂሳብ እንዲጀመርና ከዚህ መከራ ይገላገሉ ዘንድ አላህን እንዲያማልድ እንዲህ በማለት ይጠይቁታል። አደም ሆይ፣ አንተ የሰው ልጆች ሁሉ አባት ነህ። አላህም በእጁ ነው የፈጠረህ፣ ከራሱ መንፈስም ነው ባንተ የነፋብህ። ከዚያም መላእክትን ላንተ ክብር እንዲያጎበድዱ አዞልሃል። ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያድርግና ይገላግለን። ይህን ጊዜ አደምም ጌታዬ ከዚህ በፊት ተቆጥቶ የማያውቀውንና ካሁን በኋላም የማይቆጣውን አይነት ቁጣ ዛሬ ተቆጥቷል። ከዚህ በፊት እኔም የከለከለኝን በለስ በልቼ አስቆጥቼዋለሁና ላማልዳችሁ አልችልም። ይልቁኑ ሌላ ሰው ጋር ሄዱ፣ ኑህ ጋር ሄዱ፣ ነፍሴ ነፍሴ በማለት ለራሱ መውጫ ቀዳዳ እንዳጣ ይነግራቸዋል። ከዚያም ህዝቡ በአጠቃላይ ወደ ኑህ ይተማል። ለኑህም ኑህ ሆይ አንተ የመጀመሪያው ረሱል ነህ፣ አላህም አመስጋኝ ባሪያ ብሎህ ሰይሞሃል። ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያደርግልንና ይገላግለን ይሉታል። ኑህም ዓለይሂ ሰላም ጌታዬ ከዚህ በፊት ተቆጥቶ የማያውቀውንና ካሁን በኋላም የማይቆጣውን አይነት ቁጣ ዛሬ ተቆጥቷል። እነሆ እኔ አንድ ሙስተጃብ ዱዓ ነበረችኝ፣ በእሷም ህዝቤ ላይ ዱዓ አድርጌ አስጠፍቻቸዋለሁ። ወደ ኢብራሂም ዓለይሂ ሰላም ሄዱ። ነፍሴ ነፍሴ ብሎ ይሰናበታቸዋል። አሁንም ወደ ኢብራሂም ዓለይሂ ሰላም ይሄዱና አንተ የአላህ ነቢይ፣ አንተ በምድርና የአላህ ውድ ሆይ ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያድርግና ይገላግለን ይሉታል።
ኢብራሂምም ዓለይሂ ሰላም ጌታዬ ከዚህ በፊት ተቆጥቶ የማያውቀውንና ካሁን በኋላም የማይቆጣውን አይነት ቁጣ ዛሬ ተቆጥቷል። እኔም በሕይወቴ አንዲት ውሸት ዋሽቻለሁና ነፍሴ ነፍሴ ወደ ሙሳ ዓለይሂ ሰላም ሂዱ ይላቸዋል። የፀሐዩ ሐሩር ያቃጥለው መሄጃ የጠፋበትና እንግልት ያጎሳቆለው ሕዝብም ሂድ ወደ ተባለበት በመሄድ አሁን ሙሳ ዓለይሂ ሰላም ጋር ደርሷል። ሙሳን ዓለይሂ ሰላም ሲያገኙትም ሙሳ ሆይ አንተ የአላህ መልእክተኛ ነህ፣ አላህም አንተን በማነጋገር ልዩ አድርጎሃል። ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያደርግልንና ይገላግለን ይሉታል። ሙሳም ዓለይሂ ሰላም ጌታዬ ከዚህ በፊት ተቆጥቶ የማያውቀውንና ካሁን በኋላም የማይቆጣውን አይነት ቁጣ ዛሬ ተቆጥቷል። እኔም ከዚህ በፊት ልገድላት የማትገባን ነፍስ ገድያለሁና ነፍሴ ነፍሴ ወደ ኢሳ ዓለይሂ ሰላም ሂዱ ይላቸዋል። ህዝቡም ወደ ኢሳ ዓለይሂ ሰላም ዘንድ በመሄድ ዒሳ ሆይ አንተ የአላህ መልእክተኛ ነህ፣ ወደ መርየም በነፋው መንፈስህም ያለ አባት እንድትወለድ አድርጎሃል። ታዲያ አትመለከትም እንዴ የደረሰብንን መከራና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያደርግና ይገላግለን ይሉታል። ዒሳም ዓለይሂ ሰላም ጌታዬ ከዚህ በፊት ተቆጥቶ የማያውቀውንና ካሁን በኋላም የማይቆጣውን አይነት ቁጣ ዛሬ ተቆጥቷል። ነፍሴ ነፍሴ ወደ መሐመድ ሂዱ በማለት ለራሱ መውጫ ቀዳዳ ይፈልጋል። በመጨረሻም የሰው ዘር በአጠቃላይ ወደ ውዱ መሐመድ ሰለላሁ ዐለይሂ ወሰለም፣ ወደ አዛኙ መሐመድ፣ ወደ አስተዋዩ መሐመድ፣ ወደ መሐመድ ሰለላሁ ዐለይሂ ወሰለም ይተማሉ። የሁሉም ነብይ ኡመት ተሰብስቦ ወደ ተለያዩ ነብያት ዘንድ ሄዶ ሄዶ መላ ሲያጣ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሲመጣ ምን ተሰማችሁ? ኢንሻአላህ። ከዚያም ፍጥረቱ በአጠቃላይ መሐመድ ዘንድ በመምጣት አንተ መሐመድ ሆይ አንተ የነቢያት መደምደሚያ ነህ። አንተ መጪውም ያለፈውንም ወንጀልህን አላህ ይቅር ብሎልሃል። ታዲያ አትመለከትም እንዴ የደረሰብንን መከራ እና እንግልት? እባክህ ጌታህ ዘንድ በመሄድ አማልደን፣ ሂሳብ ያደርግና ይገላግለን ይሏቸዋል። ከዚያም ይህን ጊዜ ረሱልም ሰለላሁ ዐለይሂ ወሰለም ለዚህች ቀን ምልጃ እኔ የተገባሁ ነኝ በማለት የፍጥረቱን ተስፋ ያለመልማሉ። በመቀጠልም የክብር ባለቤትና የፍቅር ተምሳሌት የሆኑትም ነቢይ አላህ ዘንድ በመሄድ ከዙፋኑ ስር በግንባራቸው ተደፍተው አላህ በሚያመነጭላቸው ለየት ባለ ውዳሴ አዛኙን አላህን ማወደስ ይጀምራሉ። በአላህም ትእዛዝ አንድ መላእክት ይመጣና በግንባራቸው የተደፉትን ነቢይ እጃቸውን ይዞ ቀና ያደርጋቸዋል። ቀና ሲሉም አላህ ከማወቁም ጋር መሐመድ ሆይ ምን ፈልገህ ነው ይላቸዋል። ረሱሉም ሰለላሁ ዐለይሂ ወሰለም ያ ረቢ ለዚህ ቀን ምልጃን ቃል ገብተህልኛልና በህዝቡ ላይ አማልደኝ፣ ሂሳቡንም ተሳሰባቸው ይሉታል። ይህን ካሉ በኋላም ወደ ቦታቸው በመመለስ እሳቸውም ከህዝቡ ይቀላቀላሉ። የአላህም ምላሽ አልታወቀም። ፍጥረት በአጠቃላይ ፍርሃት ናላውን አዙሮታል። ሁሉም ራሱን ብቻ የሚያድንበት መንገድ ነው የሚፈልገው። ህዝቡም የመጨረሻ የተስፋቸውን ማረፊያ ያደረጉትን ነቢይ ምላሽ በመጠባበቅ ላይ ሳሉ ድንገት ከወደ ሰማይ በኩል ድምፅ መሰማት ይጀምራል። ይህን ጊዜ ሁሉም በድንጋጤ ወደ ላይ ቀና ብሎ ሲመለከት አላህ ከዳመና በሆነ ጥላ ሲወርድ ይመለከታሉ። ያን ቀን የእሱን አርሽ 8 ተሸካሚ መላእክትም ይዘው ይወርዳሉ። ሱብሓነከ ያ ረብ። እነዚያ መላእክት እጅግ ግዙፍ ከመሆናቸው ብዛት እግራቸው ያለው እታች ሰባተኛው መሬት ሲሆን ወገባቸው ሰማይ ጋር ይደርሳል። ትከሻቸው ደግሞ አርሹ ራህማን ያለበት ነው። በዚህ ግዝፈታቸው አርሽን ተሸክመው በሚያምር ውዳሴና ቅዳሴ የፍጥረተ ዓለሙን ጭርታ እየደመሰሱ እንዲህ እያሉ ይወርዳሉ። የልቅናና የጉልበት ባለቤት የሆነው አላህ ጥራት ይገባው። የንግስናና የፍጥረተ ዓለሙ ግዛት በእጁ የሆነው አላህ ጥራት ይገባው።
ለማይሞተውና ህያው ለሆነው አላህ ጥራት ይገባው። ያ ፍጥረትን የሚያስሞትና ለራሱ ከመሞት የተጥራራው ጌታ ጥራት ይገባው። እሱ የተጥራራ ነው። እሱ ቅዱስ ነው። የላቀውና የመላእክት እንዲሁም የመንፈስ ወይንም የጅብሪል ጌታ የሆነው አላህ ጥራት ይገባው። ያ የላቀው ፍጥረትን የሚያስሞትና ለራሱ ከመሞት የተጥራራ ጌታ ጥራት ይገባው። ይህ ውዳሴ በራሱ የቀኑን አስፈሪነት ያመላክታል። ከዚያም አላህ ጀሀነምን 70,000 ልጓም አስጠፍሮ በማሳሰርና በእያንዳንዱ ልጓም 70,000 መላእክት እያስጎተተ እንድትመጣ ያደርጋል ኢንሻአላህ። ከዛም ምን እንደተፈጠረ በቀጣይ ክፍል እናያለን ኢንሻአላህ። እስከዛው በያላችሁበት ሰላሙን ያብዛላችሁ። የአላህ ስብሓነሁ ወተዓላ ጥበቃ አይለያችሁ። መጨረሻችንን አላህ ያሳምርልን። ከየውመል ቂያማ ጭንቀት አላህ ይጠብቀን። ያው የማይቀር ነው፣ ግን ኢንሻአላህ አላህ ሁሉንም ነገር ያቅልልልን። መጨረሻችንን አላህ ያሳምርልን ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።